አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘውላችሁ። የሰው ልጅ የወጣበትን ዓላማ ረስቶ ለመስራት ወጥቶ፣ ለመስራት አስቦ ከሀገሩ ወጥቶ ሰው ሀገር ገብቶ የሀገሪቱን ሕግ የሚጥስና ከዛ በኋላ እንደገና ደግሞ ወንጀል ላይ ሲገኝ በጣም ነው የሚያስጠላው፣ በጣም ነው የሚሰቀጥጠው። ለዛውም ደግሞ በጣም የታቀደበት ወንጀል፣ ድንገት እንኳን የሚሰራ ወንጀል ሳይሆን የታቀደበት ወንጀል ሲሆን በጣም ይደብራል ማለት ነው። ለማንኛውም ውዶች፣ ለቻናሌ አዲስ የሆናችሁ ይህን ቪዲዮ የምታዩ subscribe ማድረግ አትርሱ። ለ like ምልክቱንም እንደገና ደግሞ ይህ ቪዲዮ ወሳኝ ስለሆነ ለሰዎች share ማድረጋችሁን አይርሱ ማለት ነው። So ምን ተፈጠረ መሰላችሁ? በሪያድ በሳውዲ አረቢያ በተከበረችው በቅድስቷ ከተማ ኸምር ወይም ደግሞ አስካሪ መጠጦች በኢትዮጵያኖች እጅ ተገኝቷል፣ ወይም ደግሞ ሲሸጡ ተገኝተዋል ማለት ነው። የተገኘው 44 በርሚል፣ 10 ጠርሙስ፣ ላ 44 ካርቶን፣ 10 ጠርሙስ፣ 81 በርሚል የተለያዩ የአልኮል አይነቶች ማለት ነው። አንዲት ሴት፣ ሁለት ማን ነው አራት ወንዶች ናቸው የተያዙት በዚህ ወንጀል ማለት ነው። ሳዑዲ አረቢያ ላይ ደግሞ አልኮል መምኑዕ ነው። አልኮል አይቻልም፣ አይፈቀድም። ሲቀጥል እንደገና ደግሞ በስራ የነተበውን ህዝባችንን አልኮል እየሸጡ እንደገና ደግሞ አስቡ እንግዲህ እኛ የምንሰደበው በአንዳንድ ጋጠ ወጦች ወይም ደግሞ በአንዳንድ ምክንያት ነው ማለት ነው። ሌላ የስራ አልኮል ለመስራት፣ የአልኮል ነገር ለመስራት እኮ ኢትዮጵያ መቺ ነው እኮ በነፃነት። ሳዑዲ አረቢያ ግን መጥቶ እንደገና እንደዛ አይነት ሌላ ወንጀል መስራት እንደገና በጣም ይቀፋል። በጣም ነው የሚያስጠላው። ሳዑዲ አረቢያ ላይ ብዙ ነገሮች ክልክል ነው። ምክንያቱም በሸሪዓ የምትተዳደር ሀገር ስለሆነች ህዝቦቿንም ሁለ ነገሯንም ከሱሶች ከሱሳሱሶች በተወሰነ መልኩ በተቻለችው አቅም ለመቆጣጠር የምትሞክር ሀገር ናት። ይህ በሆነበት እንዳለ እኛ ኢትዮጵያውያኖች የወጣ ነው ለስራ አይደል? ለስራ ከወጣን ስራችንን ሰርተን ወደ ሀገራችን በሰላም መመለስ ነው አይደል እንደሚያዋጣን። ሁለተኛ እንደገና እኛ ከስራ ባሻገር እንደገና ደግሞ በስራ ባሻገር በዚህ አይነት ነገር መጠርጠራችን እንትን አይሰሩም፣ ኢትዮጵያኖች አይሰሩም፣ ኢትዮጵያኖች ሌላ ነገር ነው፣ ኢትዮጵያኖች የሚሰሩት ወንጀል ነው፣ ኢትዮጵያኖች መሐረብ ነው፣ ወይም ደግሞ ኢትዮጵያኖች ሰውን መቅተል ነው፣ ኢትዮጵያኖች መሳደብ ነው፣ ኢትዮጵያኖች እንደዚህ ነው መባል ለማን ይጠቅማል? ለኛ ጥሩ ነው? ለምንም አይጠቅምም። እንዴ ለምሳሌ እኔ ሰውዬ ምን እንዳለ ልንገራችሁ። ፓኪስታኖች ትንሽ ስራ ብዙ ገንዘብ ይፈልጋሉ አለ። ባንጋሊዎች ደግሞ ብዙ ስራ ይሰራሉ ግን ትንሽ ገንዘብ ነው የሚከፈላቸው አለ። በጣም ጎበዞች ናቸው አለ። ይሄ ማለት ምን ማለት ነው? እነሱ መታወቂያቸው በስራ ነው፣ እነዚህኞች ደግሞ በመተኛት ነው ማለት ነው። ይሄ አንዳንድ ሰዎች ሲፈጽሙት የሌላውም ለሌላው መጠሪያ ነው የሚሆነው። እኛ ጋ ዛሬ ይህን አስካሪ መጠጥ ሲሸጡ ከተገኙ ኢትዮጵያኖች ሁሉ ስራቸው ይህ እንደሆነና ባለጌ እንደሆነ ነው እንትን የምንለው። አንድ ነገር የሆነ ነገር ስንሰራ እኛም ብቻ አይደለም ይዞ የሚሞተው፣ ሀገሪቱንም የሀገሪቱንም ስም ነው ይዞ የሚወርቀው እንጂ እውነት ለመናገር እዛ ጋ ተቀደሰች ከተማ እኔ ድፍረታቸውም በጣም በከባድ ወንጀል እኮ ነው የሚያስጠይቀው። በነገራችን ላይ ማለት ነው እኔ የዚህ አይነት ነገር የዚህ አይነት አልኮል የማዘዋወር ጉዳይ በጣም ብዙ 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 መረጃ ደርሶኝ ነበረ። ግን እኔ ምን አቦን እንጃ እርግጠኛ ባልሆንኩበት ሰው ባሌ ብቻ አልመራም ምናምን ነገር ብዬ ነው። ግን አብዛኛው ኢትዮጵያኖች ይህንን ነገር እንደሚሰሩና የሚሰሩ ሰዎች እንዳሉ አውቃለሁ።
ኃላፊነት ሊሰማን ይገባል። ምን ላይ ነው ያለነው ማለት መቻል አለብን። የት ነው ያለነው? ማን ሀገር ላይ ነን? የሀገሪቱን የምንኖርባትን ሀገር ሕግ ማክበር መቻል አለብን። ያለበለዛ እድሜያችን አጭር ነው የሚሆነው። እና ለማንኛውም ውዶች፣ ደማቸውን ጠብ እያደረጉ፣ ላባቸውን ጠብ ደማቸውን እያወረዱ፣ አንዴ ነስር፣ አንዴ ራስ ህመም፣ አንዴ ደምሽ አልቋል እየተባለ የሚሰሩትን፣ በየኬማው በየበረሃው የሚቃጠሉትን ወንዶች፣ በየስቲራሃው በየበረሃው በየግመል ማገድ በነዛ የሚቃጠሉትን ሚስኪኖቹን ስማቸውን አናስጠፋባቸው። ከዛም እኛ ደግሞ ወደፊትም ደግሞ እኛ ጸባያችን ካማረ የትም ሀገር ሰርተን መብላት እንችላለን። የትም ሀገር ይቀበሉናል። አለበለዛ ይኸው እዚህ ኢማራት ላይ ባንጋሊዎች እስካሁን ድረስ አልተከፈተም። ከዛሬ 6 ዓመት በፊት የተዘጋ ለምን? በሌብነት፣ በሰው በእንትን በመውጋት፣ በስችን በዚህ ምክንያት ይኸው 6 ዓመት አልፎታል። ሰው ጸባይ ካለው የትም ቦታ አገሩ ነው፣ የትም ቦታ ሰርቶ ይለወጣል። ስለዚህ ጸባያችንን እናሳምር እላለሁ። ከሁሉም ጋር ለመግባባት እንሞክር። ይህ በዚህ ስራ ላይ ያላችሁ እህት ወንድሞቼ ወደ ቀልባችሁ ተመለሱ፣ ሌላ ስራ ፈልጉ። ላባችሁን ጠብ እያደረጋችሁ የምትሰሩ ደግሞ አላህ እስከ መጨረሻ የተሻለ ኑሮ ይስጣችሁ እላለሁኝ። ለማንኛውም ይህንን ቪዲዮ ሁሉም እንዲነቃቃበት ወይም ደግሞ ሁሉም ራሱን እንዲፈትሽበት share በማድረግ ተባበሩን ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።